ይኸውልሽ እንዳትጠጊኝ፣ አለበለዛ ፖሊስ እጠራለሁ፣ ጫፌን እንዳትነኩኝ፣ ማንም ሰው እንዳይጠጋን ትላለች ማህሌት። በጭራሽ እንዳትጠጉኝ አንቺ ሌባ፣ አለበለዛ ፖሊስ ነው የምጠራልሽ እያለች እንግዲህ ማህሌት እንግዲህ ብሩኬም በንብርክኩ እንግዲህ ሆኖ ልጄ ልትሞትብኝ ነው ሞገስ በእናትህ እና እንደዚህ ሆነን እንደምታድናት ምን እንደዚህ ሆነ ምን ትፈጥራለህ? እሺ አታልቅስ ተው በቃ እያለ ይለምነዋል ማለት ነው። እባክህ የሄደች ነው ማህሌት፣ ሂዱና ለምኑልኝ እባካችሁ ማህሌት፣ እኔ የምትወዱኝ ከሆነ ማህሌት ለምኑልኝ፣ ሂድና ለምኑልኝ፣ ዳጣ ሂጅና ለምኝልኝ። እሺ በቃ እንለምናታለን ተረጋጋ ትላለች ዳጣዬ ማለት ነው። እባካችሁ አለምሳሌ ህይወት የለኝም እኔ ምሳሌን አጥቼ መኖር አልችልም። ይቅርታ እንድታደርግልና ክሱ እንድታነሳልኝ ይቅርታ ጠይቁልኝ ማህሌትን። እረ ሰውም እየተመለከተህ ነው ይላል ሞገሴ። እባካችሁ እረ ተው ተው፣ ሰው ግን እንደዚህ ሲሆን አይመቸኝም ትላለች ዳጣዬ። ብሩኬ እባክህ አምላኬ፣ እረ አንተ ሰዎችን መግደል ማኖር ምትችል አንተ ነህ። ስለዚህ እባክህ እባክህ እያለ እንግዲህ አንዷ ልጄ የአይን ማረፊያ አንተ ማረልኝ እያለ እኔ እንደፈለግ ቅጣኝ እኔ ውሰደኝ እያለ ምሳሌን ግን አድንልኝ እያለ እንግዲህ ያው ብሩኬ ተንበርክኮ እንግዲህ ያው ማህሌትን ጠይቁልኝ እያለ እንግዲህ ዳጣና ሞገሴ እየለመናቸው ይገኛል ማለት ነው። ያው ብሩኬ እንግዲህ እንደምታስቡት ያው ዳጣዬ እንደዚህ ሆነ ግን ለምንድን ነው በቃ እንለምናታለን ማህሌትን ሀላስ ተነስ እያለች እሷም እንግዲህ እያረጋጋችሁ ትገኛለች ማለት ነው። የተከበራችሁ የዜድ ሀበሻ ቤተሰቦች እንዴት ናችሁልኝ? ሰላም ነው ወይ? ሰላማችሁ ይብዛልኝ። ሁላችሁም ስለምታበረታቱኝ ሀሳብ አስተያየት ስለምትሰጡኝ እጅግ አድርጌ አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰባችሁ አድርጉን። በቅንነትና በመልካምነት ቅንነትና መልካምነት ለራስ ነው ማለት ነው። ኢትዮጵያ ሀገራችን ሰላም ያርግልን እና ያው ብሩኬ እንግዲህ በጣም እንግዲህ ያሳዝናል ማለት ነው። እንግዲህ ተንበርክኮ እንግዲህ ሲማጸናትም ዞር በልልኝ በማለት ያው ጥላው ወደ ቤት ትሄዳለች ማህሌት ማለት ነው። ኧረ በቃ ምንድን ነው ይህ እንዴ? አይገባችሁም እንዴ? እየለመናችሁ እኮ ነው። ሁሉም ሟች ነው። አንቺ ሲጀመር እኮ ሰው ነብሰ ገዳይ ነሽ። በስለት እኮ ወቅተሽኛል። አለበለዛ ፖሊሶች ጠርቼ እንዳላስይዝሽ የረሳሁልሽ መሰለሽ እከሳለሁ እያለች እንግዲህ ማህሌት ለዳጣ ማለት ነው። ምን አይነት ቪዲዮ ሆኖ ነው የምታስፈራራኝ እንዴ? የምታስፈራሯት ምን አይነት ቪዲዮ ነው የያዛችሁት? ትላለች ይፍራታ ማለት ነው። እንደዚህ የሆንኩት በአንቺ ምክንያት ነው ይላል ሞገሴ። ፊት ለፊትሽ ነው ምነግርሽ። ስለዚህ አለቅሽም አለቅሽም፣ ቪዲዮም እለቀዋለሁ። አሁን ግን ፊት ለፊትሽ የተቀመጥኩት ለጓደኛዬ ለብሩክ ስል ነው። አንጂማ እኔማ አንቺማ እንደዚህ ፊት ለፊት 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 የምንተያይ ሰዎች የምንቀመጥ ሰዎች አልነበርንም በማለት እንግዲህ ዛሬ ምንም ነገር ማድረግ ያልቻልክ ነገ ምንም ነገር አታመጣም። ደግሞ ቪዲዮ ለቃለሁ የምትለው ነገር ደግሞ ብትረሳው ይሻልሃል ሞገሴ ትላለች። ስለ እኔና ስለ አንቺ እናወራለን ይላል ሞገሴ። በሌላ ጊዜ በደንብ እንገናኝ በላ ታስፈራራት። አየናችሁ እኮ ጉራ ብቻ ናችሁ ትላለች ይፍራታ። ዝማትዩ ሙፈከርማ ሙፈከር ሙፈከር መንገድ ላይ መውደቅ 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 በእናንተ ቦታ ሙድ መያዛችሁ ነው እንዴት ላይ ዳጣዬ፣ ሁሉም ወዳቂ ነው። ሁሉም ወዳቂ ነው። ለማንኛውም ለምኑኝ ብሏል እንዴ የላካችሁ ብሩኬ። ስለዚህ አንቺ የምትለመኙ ምንድነሽ? ዳጣ ታያት በቃ ይላል ሞገሴ። አዎ ልንለምንሽ ነው የመጣ ነው። አዎ እባክሽ ይላል ሞገሴ። እባክሽ እግዱን አንሽለት ፍርድ ቤት እየተመላለሰ መሰለኝ። ያው በዛውም እንግዲህ ሲያሸንፍ እግዱ ይነሳለታል ማለት ነው። ስለዚህ አሁን ከገጠም በኋላ ወደኋላ መመለስ አያስፈልግም። ገጥመናል። ግጥሚያ አታውቁማ ግጥሚያ ትችላላችሁ ትላለች ዳጣዬ። አሁን ልጁ ብትሞት ምን ታተርፊያለሽ? ብሩክ በጣም እየተጎዳ ነው ይላል ሞገሴ። እኔ ምን አገባኝ? የኔንስ ጉዳት ማን አየልኝ? እኔ ቢጎዳ ምን አገባኝ ብሩኬ ትላለች መሀሌት።
እንግዲህ ማህሌት የእሱ መጎዳት የብሩኬ መጎዳት ምንም መስሎ አልታያትም። ሞገሴ ግን እንግዲህ የተማጸናት ይገኛል ማለት ነው። ዳጣዬም ጭምር እባክሽ አንቺም ሰው ነሽ፣ ተይ ተይ ግን ተለመኝ፣ የብሩኬ ልጅ ብትሞት አንቺ ምን ጥቅም ታገኛለሽ ብሎ ሲጠይቃት እኔ ምን አገባኝ ብትሞትስ እያለች እንግዲህ ያው ታውቃላችሁ ማህሌት እንደሆን ኧረ ተረጁት፣ ኧረ ተይ፣ ኧረ ተይ ትላለች ዳጣዬ። አሁን ምሳሌ የአንቺ ልጅ አይደለሽ አንቺ ዛሬ መጥተሽ ማን መስካሪ ያደረገሽ ትላለች ይፍራታ። ስለዚህ ለቀቅ ብታረግኝ ይሻላል እነግርሻለሁ ማህሌት፣ እቺ ልጅ እኮ ብትሞት አንቺን በሰላም እኮ አትኖሪም። በእሷ ነው ሰላም ያጣሁ፣ ስትሞት ባይሆን ሰላሜን አገኛለሁ ብዬ ተስፋ አረጋለሁ እያለች ነው እንግዲህ። ብሩክ ግን አይለቅሽም ይላል ሞገሴ። ስለዚህ ሁላችሁም እህቴ በህይወት እንድትኖር ሁላችሁም አትፈልጉም ትላለች ይፍራታ ማለት ነው። ይፍራታ አንቺ ግን እየሰማሽ ነው ያወራሹ ነገር ላሰማት እንዴ? እዚሁ ላሰማት ትፈልጊያለሽ? ቪዲዮን ላሰማት እዚሁ ብሎ ሞገሴ እንግዲህ ይፍራታ ባለችበት ደንግጣ እንዴ ምንድን ነው የምታሰማኝ አለች ማህሌት። እንግዲያውስ ላሰማሽ ነው ላሰማት አሁን እዚሁ። ይፍራታ ጸጥ ረጭ አለች ደንግጣ በድንጋጤ ማለት ነው። እንግዲህ ሞገሴም እንግዲህ አይለቃትም ማለት ነው። ምሳሌ ደህና ነሽ እናቴ ይላል ብሩኬ። ደህና ነኝ አባቴ፣ ትንሽ ትንሽ ግን ያመመኝ ነው። ምን ራስሽ ነው? አዎ ራሴ ነው። ምን ሆነሻል ዛሬ ደግሞ? ዛሬ አንተ ራስህ ፊትህ ምን ሆነህ ነው? ምንም አልሆንኩም የኔ ምሳሌ። አንተ ታለቅሳለህ? ማን? እኔ አንቺ አባት በተአምር በፍጹም አላለቅስም። ይሄ ምንድን ነው ታዲያ? አይ ምን ሆነ? ዝም ብሎ ነው፣ ንፋሱ ይሆናል ቅድም ስወጥ። አረ ልታታልለኝ ነው አባዬ ትላለች ምሳሌ። እኔ አላታለልኩሽም። እኔ አንቺ አባት ማን አሸንፎኝ ነው ማለቅስ? እማዬ ባለፈ በጥፊ መታሃለች። እኔ ልደግ እንጂ እኔ በጥፊ ነው መመታት እያለች እንግዲህ እንዴ እጅሽ ምን ሆነሽ ነው? መዳፍሽ ለምንድን ነው የቀላው? ምሳሌ ልጄ ይላታል። ብሩኬ እንግዲህ ያው በምሳሌ በጣም እንደተጨናነቀ ያው ማህሌትም እግዱ አላነሳም ብላለች። ይኸውልሽ ይፍራታ አሁን አይዞሽ አይዞሽ የሚልሽ ነው በኋላ የቸገረሽ ጊዜ ዞር ብሎ አያይሽም እያለ ነው ሞገሴ። እውነቱን ነው። ስሚ ማህሌት ግን ለምንድን ነው ስሚ ግን ለምንድን ነው እንደዚህ ክፉ የሆንሽው ግን ማህሌት ለምን ሰርቀሽ አትሰጪውም? ሌባ ሌባ ነሽ አንቺ ትላለች ማህሌት ለዳጣ ማለት ነው። ዳጣዬ እባክሽ ማህሌት ለራሱ ነግሬዋለሁ። እንደውም ቤቱ በስሜ ያዙርልኝ፣ ከዛ በኋላ እኔ አልደርስ ከዛ በኋላ አልደርስባችሁም። እንዴ ቤቱ ያዙርልኝ እና ወደ ቤት እንዳትመለሽ ነው እንዴ? ቡራን እንዳታገኙ ነው የሚያዞርልሽ? እንዴት እንደዚህ ትያለሽ? ይላል ሞገስ። አልኩ አልኩ በቃ አትጮውብኝ። ማህሌት የማንም ለቅሶ የሚያራራት ልብ የላትም። ደግሞ ብሩክ ሲያለቅስ እንዴት ደስ ይላል! ውይ ይሄ ለቅሶ እኮ የት ላይ ነበረ ስመኘው የነበረው እዛው ቀብር ላይ እያለች እንግዲህ ብሩኬ በማልቀሱ በጣም ደስ ብሏት ማለት ነው። ናፍቆኝ ነበር ይሄ ለቅሶ፣ እሱ ሲያለቅስ ማየቴ ናፍቆኝ ነበረ። ምሳሌ ምን ሆነሽ ነው እንደዚህ የሆንሽው ይላል። አስተማሪ ገርፎኝ ነው ምሳሌ። ምን አጥፍተሽ ነው ምሳሌ? ጥያቄ ስጠይቀኝ ስላልመለስኩ እና ባታቂ ለምን ይገርፉሻል? ሲያስተምር ተኝቼ ነበረ። ተኝተሽ ነበር እንዲህ? አዎ በሀሳብ ተኝቼ ነበረ። ይሄ ሰሞነ እማዬን አገኛታለሁ አላገኛትም እያልኩ እያሰብኩ ነበረ። ለምንድን ነው ግን ስለ ሞት የምታስቢ? አትሞችም እያልኩሽ ነው እኔ እያለሁ መኝኝ አባትሽ አትሞችም እያለ እንግዲህ እያረጋጋት ይገኛል። አውቀህ ነው እኔን እያታለልከኝ ነው፣ እኔ ለማታለል ብለህ ነው። አይ እኔ አውቄ አይደለም እያታለልኩሽ አይደለም፣ አትሞቺም፣ እኔ በህይወት ቆሜ እያለሁ አንቺ አትሞቺም የኔ አበባ እያለ እንግዲህ ያው እያረጋጋት ይገኛል ማለት ነው። ታውቃላችሁ የአባት ነገር እያረጋጋት ይገኛል ማለት ነው። ብሩኬ ያው ምሳሌ እንግዲህ በአሁን አሁን እሞታለሁ እያለች እየፈራች ነው። በቃሽ በቃ ውሳኔሽ ይሄ ነው። አዎ ነገረችው እኮ በቃ ቀብር ላይ እንገናኝ አይገባህም እንዴ ትላለች ይፍራታ። ይፍራታ ተይ ግን ይሻልሻል ዘመበይ። አንቺ ግን እኔን ከፍ ዝቅ አደረግሽን። እኔ ምን ላድርግህ? አሁን እኮ ድሃ ነህ፣ ከሌለህ የለህም ነው።
አንቺ ያለሽ አይደል እንዴ? ከተፈጠር ጀምሮ በልተሽ ጠግበሽ ማታቂ አንቺ ያለሽ አይደል እንዴ? የባለፈውም ቴስታ ረስተሽዋል አይደል? እንዴት እረሳዋለሁ? አልረሳሁትም ትላለች። አሁን አትርሺ ትላለች ዳጣዬ። ወደፊትም እንዳትረሺ በደንብ አስተውይ። ዳጣ አንቺ አትሻይም እንዴ? ኧረ እኔ በጣም ነው የምሻለው። አንቺ በቃ ዝም በይ style በቃ ትላለች። ደግሞ ሳልነግረህ ትላለች መሀሌት። ድህነት በጣም እንዴት ነው የሚያምርብህ ድህነት ውይ ምኑ ድህነቱ ብሎ አታይም እንዴ? እንዴት እንዳማረበት ድህነቱ አታይም? ኧረ አታስቂኝ ትላለች ይፍራታ። በእውነት ግን አንተ ምንም ሀብታም መሆን አያምርብህም። አሁንማ አበቃ አከተመ። ደግሞ ብሩክ ሲያለቅስ ምንም አያምርበትም። ደግሞ ሲንበረከክ ደግሞ ማን ትዝ እንዳለኝ ታውቂያለሽ? የድሮ አስተማሪያችን እጅ በጆሮህን ያዘው ልለው ትንሽ ደቂቅ ነበረ የቀረኝ፣ ደቂቃ ብቻ ነበረ የቀረኝ። ፈጣሪ ግን ታውቂዋለሽ ለመሆኑ እኔ እንዳንቺ ጎዳና ላይ አላደኩም አውቀዋለሁ በማለት እንግዲህ ለጣጣ ኧረ እባክህ እንሄድ፣ ለምን አንገትህን ደፍተህ ስድብ ትጠጣለህ? ገና ገና ምን አይተሽ ቤቱ በስሜ ያዙርልኝና ከዛ በኋላ አስፈርድበታለሁ። አያቸው አይደል? እኔ አያቸው አይደለም ማህሌት ቀላል ሰው እንዳልመስላችሁ ደግሞ እንደማታሸንፉ እርግጠኛ ነበርኩ። ደግሞ ጎዳና ወጥታችሁ እንድትለምኑ ነው ማደርጋችሁ። ኧረ በቃሽን። ወንድ ልጅ እኮ ክቡር ነው። እንደዚህ አትናገሪ። ሲጀመር አንቺ ምን አገባሽ? ቆሻሻ የድሃ ልጅ። እኔ ለቡራ ብዬ እንጂ ይህ ሁላ ስትቀባጥሪ ዝም እንደማልልሽ ወቂ። አግብተሽም ኑሪያ እንዴ! ለብሩክ ብለሽ ነው የምታወሪ? ለእሱ ክብር ብለሽ ነው ዝም ያልሽኝ? አግቢው ከፈለግሽ ብሩኬ ትላለች ማለት በዛውም እሱም ሲሞት አብራችሁ ቀብር ላይ ትቆማላችሁ በማለት ዳጣዬ ደግሞ ተነስታ እንግዲህ ላዩ ላይ ገልብጣባት ተነስታለች ማለት ነው። እንግዲህ ዳጣዬ ተናዳ ማለት ትከፍያለሽ፣ የበላችሁበት ነው እኔ እከፍላለሁ፣ የበላችሁት እኮ ዳቦ ነው እከፍላለሁ፣ ምንም ችግር የለውም ብላ እንግዲህ ማህሌትና ኤፍራታ እየተሳለቁ ይገኛሉ። ዳጣዬና ሞገሴ ደግሞ እንግዲህ ጥሏቸው ወጥተዋል ማለት ነው። አንቺ እንግዲህ ድሃ የድሃ ልጅ ጎዳና አላደኩም አንቺ ጎዳና ልጅ እያለች እንግዲህ ስትሰድባት እኔ ሁላ ዝም ያልኩ ለብሩኬና ለብሩኬ ብዬ እንጂ ለሌላ አይደለም በማለት እንግዲህ እላዩ ላይ ከልሳባት ነው የወጣች ማለት ነው። ዛሬ አንጀቴ ነው ቅቤ የጠጣው በጣም እንጂ በጣም እኔ ራሱ እንዴት ደስ እንዳለኝ። እኔ እኮ በሀያቴ ነው የወጣች። አያታችን በጣም ጀግና ነበረች አሉ። እውነት ነው፣ እውነት ነው። በቃ ብሩክ በተኮሰብሽ ምክንያት ልትከሹ ነው። እሱስ ግራ ገብቶኛል። ግን ሞገሴ ከከሰስሹ ቪዲዮን እለቀዋለሁ እያለኝ ነው። ካልከሰስሹ መቼም ቤቱ በስምሽ አያዞርም በማለት እንግዲህ ያው ብቻ አሳስሪው እንጂ ዝናም ችግር የለውም እናዞረዋለን ባንቺ ብሎኛል፣ ግን አሳስሪው ብሎኛል። ያቺ ሞጥሟጣ ልጁ ምን እንደምትሆን አየዋለሁ። እሱ ከታሰረ ሰራተኛዋ ቅድስት ዳጣ ብትንትናቸው ይወጣል ትላለች ይፍራታ ማለት ነው። እንግዲህ ይፍራታ ታውቃላችሁ ያው የቅድስትና የምሳሌ እንደገና ያው ሌላው ደግሞ እንግዲህ ለብሩኬ እንግዲህ መለያየት ትፈልጋለች። ማን ይፍራታ ማለት ነው። እንግዲህ ብትንትናቸው እንዲወጣ ፈልጋለሁ እያለች ነው ማለት ነው። ያው ብሩኬ ሲታሰር ቅድስትም ምሳሌም እንግዲህ እንዳልሆነ ይሆናሉ፣ ይበታተናሉ፣ ብዙ ነገሮች ያው ይሆናሉ። እንግዲህ ይሄ እንዲሆኑ ትፈልጋለች ማን ይፍራታ ማለት ነው። ስለዚህ ይፍራታ እንግዲህ ከማሌታ ሆና እንግዲህ ብዙ ነገር እያሴረች ትገኛለች። ሞገሴ ደግሞ አይለቃትም። የያዘው ቪዲዮ እንግዲህ ያው ተናግሯታል። ይሄ የያዝኩት ነገር ላሳያት ልልቀቀው እያለ እንግዲህ ያስፈራራት ይገኛል። እሷ ግን ምንም መስሎም አልታያትም ማለት ነው። ያው ቀስ በቀስ እንደማይምራትና እንደማይለቃት ማህሌት ደግሞ እንግዲህ ቤቱ እንግዲህ እንዳይሸጥና እንዳይለወጥ አድርጋለች። እግዱ ደግሞ አላነሳም መቼም አላነሳም ብላለች ማለት ነው። እና ያው ብሩኬ ደግሞ ያው ዳጣዬና ሞገሴ ወደ ማህሌት ነበር የላከው። እነሱ ደግሞ ወደ እነሱ ደግሞ ሲሄዱ ያው እሷ ልትቀበል እግዳውም አላነሳም እያለች ትገኛለች ማለት ነው። እኔ እኮ ኃይለኛ ነኝ፣ እኔ እኮ ማልቻል ሰው ነኝ፣ እኔ እኮ ጀግና ነኝ እያለች እንግዲህ ከኤፍራታ ጋር እየጎረረች ትገኛለች ማለት ነው። መጨረሻው እንዴት እንደሆነ የምናይ ይሆናል ማለት ነው። እስቲ ቤት እንዴት ነው ማልበል ድህነት እንዴት ይዘዋል ይላል። ተስማማ ግን ምን አገባህ? ማን ልበል? ማነህ? ማነህ አንተ? እኔ ነኝ እኮ አላወቅከኝም እንዴ? እንዴ የምትወዳትን ልጅ ከመዳፍ ፈንቅዬ የወሰድኩብህ እንዴ? ምን ነካ? ረሳኸኝ እንዴ? ዝና ነህ? ዝና ነኝ። አዎ አላወቅክም? እሺ ምን ቆምጣጣ ድሃ ነህ? ምን አለ ምን አለ ብዬ እፈልጋለሁ። እሺ ስልኩ ልዘጋው ነው። ወንድ ነህ፣ እስቲ ዘጋውና ልይህ። እንዴ ቆይ አንተ ከኔ ምንድን ነው የምትፈልገው? ለምንድን ነው የማትተወኝ? ሚስቴ አልተወችም፣ እኔም አልተውህም። ስለዚህ እና እኔ ምን አገባኝ? እኔ ይመለከተኛል። ሚስትህን መያዝ ያለብህ አንተና አንተ ነህ ብሎ በሩቁማ አንተ ወንድ ወንድ ያጫውታል ቦቅቧቃ። ቆይ አንድ ነገር ላስጠነቅቀህ ነበረ። ይኸውልህ ከዚህ በኋላ ወደ ሉላ ድርሽ እንዳትል ቃል ግባልኝ። ቃል አልገባልህም፣ ምን እንደምታደርግ አይሃለሁ። ምፈራ መሰለህ ይላል። በአንተ ምክንያት እንቅልፍ እያጣህ ነው። ቆይ ሳልደርስብህ ለምንድን ነው የማትተወኝ? ለምንድን ነው የምታሳስደኝ? በሚስቴ ላይ እኮ እየደረስክ ነው እንዴ! ሚስቴ ላይ አትድረስ ብዬሃለሁ። ስለዚህ ቆይ አንተ ከማህሌት ጋር ደግሞ ንብረቴ እንዳሳገትክብኝ ምረሳ ወይም ያላወቅክ እንዳይመስልህ ይላል ሞገሴ። ይኸውልህ እኔ ስሸሽህ አንተ ግን እያሳደድከኝ፣ እኔ ብተውህም አትተወኝም። እኔ ራሴ ከአሁን በኋላ እመጣለሁ፣ አንተ ከአሁን በኋላ ያመንክበትን ማድረግ ትችላለህ በማለት እንግዲህ ሞገሴ ከዝና ጋር ሁለቱም እንግዲህ ሰጣ ገባ ብለዋል።